የኢትዮጵያ ብሔራዊ ባንክ በተያዘው የ2013 በጀት ዓመት የመጀመሪያዎቹ 3 ወራት በዋና ዋና መለኪያዎች ያከናወናቸውን ተግባራት አስመልክቶ ማብራሪያ ሰጥቷል። የሩብ ዓመቱን የእቅድ አፈጻጸም ሪፖርት ያቀረቡት የብሔራዊ ባንክ ገዢው ዶክተር ይናገር ደሴ እንዳሉት፣ ከግምጃ ቤት ሰነድ ሽያጭ ጋር ተያይዞ ከፍተኛ ውጤት ተመዝግቧል።
ከግምጃ ቤት ሰነድ ሽያጭ ከባንኮችና ከሌሎች ተቋማት ወደ 33.46 ቢሊየን ብር ገደማ በ3 ወር ውስጥ ተሰብስቧል። የመንግስት የበጀት ጉድለቱን ከግምጃ ቤት ሽያጭ በመሸፈኑ ምክንያት ከብሔራዊ ባንክ ብድር አልወሰደም። ይሄ ከተለመደው አሰራር በጣም የተለየ ነው። ባለፉት ዓመታት ያው እንደሚታወቀው ትልቁ የብድር ምንጭ ከብሔራዊ ባንክ ነው። በአሁኑ ጊዜ የግምጃ ቤት ሰነድ በጥሩ ሁኔታ ላይ ያለ ገበያ ስለሆነ፣ በርካታ ባንኮች በዚህ በግምጃ ቤት ሰነዱ ላይ እየተሳተፉ ስለሆነ፣ ከዛ የሚፈለገው ገንዘብ በዛ auction እየተገኘ ነው ማለት ነው።
ከወጪ ንግድ ጋር በተያያዘ በሩብ ዓመቱ 832 ሚሊዮን ዶላር መገኘቱን የተናገሩት ዶክተር ይናገር፣ ከዚህ ውስጥ የወርቅ የወጪ ንግድ ከፍተኛውን ድርሻ እንደሚይዝም አስታውቀዋል። አያይዘውም የንግድ ሚዛን ጉድለቱን መሻሻል ማሳየቱን ተናግረዋል።
ባለፉት 5 ዓመታት የሀገራችን የወጪ ንግድ በማሽቆልቆል መንገድ ላይ ነው የነበረው። ካለፈው ዓመት ጀምሮ ትንሽ መቃናት ጀምሯል። ባለፉት 3 ወራትም ይህንኑ እድገት እያየን የመጣ ነው። በዚህ ውስጥ የወርቅ ኤክስፖርት ከፍተኛውን ድርሻ ይዛል። ወደ 200 ሚሊዮን ዶላር የሚጠጋ የውጭ ምንዛሬ ከወርቅ ነው የተገኘው። ሌላው የንግድ ሚዛን ጉድለታችን ባለፈው ዓመት ተመሳሳይ ጊዜ ከነበረው ስናነጻጽር ያለፉት 3 ወራት ከ3 ቢሊዮን ወደ 2.6 ቢሊዮን ወርዷል ማለት ነው።
በዋናነት ከአንድ ወር በፊት መተግበር ከጀመረው የብር ኖት ቅያሪ ጋር ተያይዞ በቁጠባ ክምችት ላይ ከ6 እጥፍ በላይ እድገት መመዝገቡንም ዶክተር ይናገር ገልጸዋል።
ወደ 105 ቢሊየን አዲስ ቁጠባ ተመዝግቧል። ይሄ በጣም ከፍተኛ ነው። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ6 እጥፍ ሊባል የሚችል መጠን ነው።
የውጭ ምንዛሪን በአግባቡ ለመጠቀም ይቻል ዘንድ ባንኮች በልዩ ሁኔታ ትኩረት ማድረግ ያለባቸው ዘርፎች መለየታቸውን በተመለከተም ዶክተር ይናገር ይህንን ብለዋል።
ለባንኮች የተሻሻለ መመሪያ ልከናል። በዚሁ መሰረት የመጀመሪያው መድኃኒት እና ከመድኃኒት ጋር የተያያዙ reagents የሚባሉ የመጀመሪያ ቅድሚያ የሚሰጣቸው ናቸው። እዚህ አካባቢ ከሚያገኙት የውጭ ምንዛሬ እስከ 45 ማነው 10% ድረስ እንዲመድቡ የሚያስገድድ መመሪያ ነው። የሁለተኛው ቅድሚያ የሚሰጠው ግብርናና ማኑፋክቸሪንግ አንድ ላይ ሆነው በሁለተኛ ረድፍ የሚገኙ ናቸው። ለእነዚህ የግል ባንኮች ከሚያገኙት የውጭ ምንዛሬ 45% ድረስ የሚሆነውን ለእነዚህ ለሁለት ሴክተሮች፣ ለግብርናና ለማኑፋክቸሪንግ እንዲያውሉ፣ ሌሎች ከዚህ ውጭ ያሉት በሶስተኛ ረድፍ የተቀመጡ አሉ። እንደዚሁ ለእነዚህም እስከ 45% ድረስ ከሚያገኙት የውጭ ምንዛሬ በዚሁ መሰረት እንዲሰሩ የሚያስችል መመሪያ ነው ይሄ።
በሩብ ዓመቱ ባንኮች 55 ቢሊዮን ብር የኢንቨስትመንት ብድር መስጠታቸውንና ከዚህ ውስጥም 85% የሚሆነው ለግል ዘርፉ የተሰጠ መሆኑን የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ተናግረዋል።